ኧረ አይዞሽ በቃ እንዴ ምን ተባብለን ነበር? አላለቅስም ምናምን ብለሻ ይህን ቀረጻ የጀመረው።
አይደለም አንተን በህይወት ማግኘት ይቀርና በዙሪያችን ያሉትን ሰዎች እንዳለ አገኛለሁ ብዬ አላሰብኩም ነበር፣ ራሴንም ጨምሮ ማለት ነው። ባለቤትሽ የጀመረውን ነገር እስካላቆመ ድረስ አንቺም ከኛ እጅ አትወጪም፣ ከዚህ ቤት በህይወት እወጣለሁ ብለሽ እንዳታስቢ። መንገድ ላይ ነው፣ መኪና ነበር፣ በመኪና ነበር እየሄድኩ የነበረው። ሰው መንገድ ላይ ሁለት መኪና ምናምን ከፊት ለፊትና ከኋላ መንገዱን ዘጉና አስወረዱኝ። ግን የሆነ በሆነ ጨርቅ አፈኑኝ። ከሰዓታት በኋላ ነው ስነቃ የሆነ ቤት ራሴን ያገኘሁት፣ የሆነ ደሳሳ ቤት ውስጥ ራሴን ያገኘሁት ማለት ነው። ስነቃ ያገኘሁት ከሹፌሬ ጋር አንድ ላይ ነበር። የሆነ ትንሽ ደሳሳ ቤት ውስጥ ነው ሁለታችን ራሳችንን ስንነቃ ያገኘ ነው። እና ምን እንደተፈጠረ ምናምን ነገር በሰዓቱ ለማስታወስ ትንሽ ከብዶኝ ነበረ። ከዛ በኋላ እየቆየሁ እየነቃው ሲሄድ ነው በደንብ ለማስታወስ የሞከርኩት። እና በጣም የሚያስፈሩ ሰዎች፣ ለማየት ራሱ የሚከብዱ ሰዎች መጥተው ምናምን ነገር በጣም እያንገላቱን ነበረ። እሱን በጣም ነበር የደበደቡት፣ በጣም ማለት ነው። እሱን በጣም ጎድተውታል። እኔንም እንደዛው ነበር ያደረጉት።
ልደራደር አንቺን እንዲለቁልኝ ሙከራ ሳደርግ ነበር እና በቤተሰቦች በኩል ጫና ነበር ይህን ስራ እንዳቆም በሚያውቁኝ ሰው ሁሉ even በራሴም ቤተሰቦች በምናውቃቸው ሰዎች በአጠቃላይ።
ስራውንም ለማቆም ወስነ ነበረ። ህይወት ነው ይሄ፣ ህይወታችን ነው እና ብቻ በየቀኑ የተለያየ ቦታ ነበር የምንቀይረው። ቦታ በምንቀይር ሰዓት ላይ እንትን እንዳላስታውስ አድርገው የሚሰጡኝ መድኃኒቶች ምናምን ለእኔ በጣም ከባድ ነበሩ፣ ለአይምሮዬ በጣም ከባድ ነበሩ። በቀን ውስጥ ሁላ ሁለት ሶስት ነበረ የሆነ ቦታ የምንቀይረው ማለት ነው። በጣም እያጣደፉ ነበር የሚያወጡን ምናምን ነገር፣ የሆነ ነገር ይሰጡናል። ራሴን ስቼ ስለምነቃ ልብሴ ምናምን ነበር check ማድረግ የነበረው የሆነ ነገር አድርገውኝ እንዳይሆን ብዬ ማለት ነው። ምክንያቱም እና ከባድ ነበር፣ በጣም ከባድ ነበረ። እዛ ሁላ እነዛን የሚያካክሉ ሰዎች መሀል መሆን ራሱ ስድስት ሰባት እየሆኑ ሲመጡ አጠገብ ሲቆሙ እኔ ሲመቱ ምናምን ነገር ከአንዳንድ የሆነ ነገር ያደርጉኛል ብዬ በጣም ነበር የምፈራው። ከዱላው በላይ ሲያስፈራኝ የነበረው እዛ ጋር የሚደርስብኝ ጥቃት ነበር እና
ቅርቅረጸው
ብዙ ናቸው። የሆነ አለቃ አለቃ የሚባባሉት ራሱ የሆነ አለቃቸው ሌላ አለቃ ምናምን ያላቸው ናቸው። አቶ መስፍን ምናምን እያለ ሲያወራ ሰምቼዋለሁ። ከሆነ አቶ መስፍን አቶ መስፍን እያለ አለቃ አለቃ እያለ ነበረ ሲያወራ የነበረው። I think ይመስለኛል መስፍን የሚባለው ሰው መሰለኝ ዋና እንትናቸው። ጭራሽ ተስፋ ቆርጬ ነበር። በቃ አብቅቷል ብዬ ነበር ያሰብኩት፣ እናንተም እኔም ማለት ነው። በጣም ይደነግጡ ነበር ምናምን ነገር፣ በጣም በፍጥነት ነበረ ቶሎ እያስገቡን የሆነ የሆነ ቦታ የሚወስዱ ምናምን ነገር። እና ቤተሰቦች እንደዚህ ያደርጋሉ ብዬ አላስብም። ማለት እኛን አሳልፈው እንደዚህ ይሰጡናል ብዬም አላስብም።
ሰላም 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 ውድ ዱካሾ ቤተሰቦች እንደምን ከረማችሁ? ሰላም ደስታና ፍቅር ለእናንተ ይሁን እያልን እንግዲህ የዛሬው ፕሮግራማችን ተጀምሯል። የዛሬው ፕሮግራማችንን እንዳለፉት ቀናት በመከፋትና በሀዘን ሳይሆን በደስታ ነው የጀመርነው። እንግዲህ እንደሚታወቀው ከብዙ ልፋትና ከብዙ ትግል በኋላ እንግዲህ ውድ እጮኛዬን መልሰን አግኝተናታል። በጣም በሚገርም ሁኔታ አግኝተናታል። እጅግ በጣም ደስ የሚል ነገር ነው። ደስ የሚል ድል ነው። እሷን ማግኘታችን በጣም ደስ ብሎናል። በእውነቱ ከሆነ የሰሞኑን ጭንቀት እንዳለ ደስ በሚል ሁኔታ ከላያችን ላይ ተቃሏል። እረፍት ስሜት ተሰምቶናል። ደስ የሚል ቀን ነበረ ያሳለፍነው ጭምር። እግዚአብሔር ይመስገን ብዙም ጉዳት አልደረሰባትም። የነበሩ ነገሮች አሉ። እዛ ውስጥ በነበረችበት ሰዓት የሆኑ የነበሩ ነገሮች ነበሩ። እጅግ የሚያስፈሩ ነገሮችም እንዳጋጠሟት ለማውራት እድል አግኝተናል። እንግዲህ ቤት ገብተን እረፍት አድርገን ምናምን ብዙ ሰዓት ወስደን አውርተን ምናምን የወጣ ነው እና almost ከ6 ከ7 ሰዓት በላይ አብረን አሳልፈናል። በእነዚህ ጊዜያት የነበረውን ነገር ለማጣራት ሞክሬያለሁ። አሁን ግን እዚህ ማሳደርም ሆነ እሷን አንድም ቀን ከቤተሰቧ ጋር ሳያገናኙ ማቆየቱ ተገቢ ነው ብለን ስላላሰብን ትንሽ ራሷን አስተካክላ ወደ ቤት ለመግባት ወስነናል። እንግዲህ ከቤተሰቦቿ ጋር የማገናኛት ይሆናል። የነበረው ነገርስ ምን ይመስል ነበር የሚለውን ትንሽ ከተመልካች ጋር ቆይታ ማድረግ አለባት። ምክንያቱም እናንተ ስለ እሷ ስትጸልዩ፣ እንትን ስትሉ፣ ስትሳሉ ላይ የነበራችሁ ሰዎች አላችሁ። ብዙ ከኛ እኩል ስትጨነቁ የነበራችሁ ሰዎች አላችሁ። ስለዚህ ትንሽ ከእናንተ ጋር ቆይታ እንድታደርግ የማደርጋት ይሆናል። የነበረውን ሁኔታ፣ የደረሰባትን ነገር ትንሽ ሰዓት እንድናወራ አደርጋለሁ። ከዛ በኋላ እንግዲህ ከቤተሰቦቿ ጋርም የማገናኛት ይሆናል። እንግዲህ የባለፈውን ቪዲዮ ያላያችሁ ሰዎች ካላችሁ ትንሽ አጠር አድርገን እሱን እናሳያችሁና ከዛ በኋላ ወደ ፕሮግራማችን የምንሄድ ይሆናል። ዛሬ እንግዲህ የድል ቀን ነው። በእውነት በጣም ብዙ ሰዎች ሲጸልዩ ነበር፣ ሲሳሉ ላይ የነበሩ ሰዎች አሉ። ለእነሱ ምስጋና ማቅረብም ስላለባት ከእሷ ጋር ቆይታ የምናደርግ ይሆናል። እንግዲህ ወደ ቆይታው ከመሄዳችን በፊት ግን ቪዲዮን ተከታትላችሁት የምትመለሱ ይሆናል። Share፣ like፣ comment እና subscribe ማድረግ እንዳይረሳ። አብራችሁኝ ሁኑ። ዘላለም ዘገየ ነኝ።
እድል፣ እድል፣ እድል። ደህና ነሽ? ተረጋጊ፣ ተረጋጊ፣ ተረጋጊ።
ቀጣይ እቅዳችን ዘላለምን አግተን እሷ ወዳለችበት ቦታ አምጥተን እሱ እንደገደላት አድርገን እሷን ገለን ልናደርግ ነበር ሀሳባችን።
ምን ማለት ነው? አባቴን ነው እየተናገርክ ያለው? እንደዚህ ሊያደርግ አይችልም አባቴ።
ይኸውልሽ፣
እድል እኛ ጋር ነች ያለችው።
ስለዚህ ያለችበትን ቦታ በደንብ ታውቀዋለህ ማለት ነው።
አዎ ልጄ።
ቁጭ በል፣ ቆይ፣ እዛው ሁኚ። ሰማሽው አባትሽን? እ? ቁጭ በል።
ምንድን ነው ልጄ?
ሄሎ።
ሄሎ አባ።
ወይ ልጄ፣ እንዴት ነሽ?
ደህና ነኝ። አሁኑኑ ና።
ምን ነው?
አሁኑኑ እንድትመጣ እፈልጋለሁ። የት ነው ያለኸው?
እኔ እዚህ ነኝ ያለሁት። የት ነሽ አንቺ?
አምጪው። ሄሎ።
አቤት።
አቶ ዘሪሁን።
ግን ቤት ውስጥ ለ3 ቀን ያህል ተቆልፎባት ነበረ።
ተቆልፎበት ማለት?
ከቤት አትወጣም። ቤት ውስጥ ነው በቃ ተቆልፎባት።
እኮ እናንተ ቤት ውስጥ?
አዎ፣ እኛ ቤት ውስጥ።
አሁን ምንም ነገር ከአንተ መስማት አልፈልግም። ያለበትን ቦታ location ላክልኝ፣ መኪና መጥቶ ይወስዳል። ወለም ዘለም እንዳትል፣ የትም ቦታ እንዳትሄድ።
ይኸውልህ አንድ ነገር ልንገርህ፣ ልጄን አንድ ነገር ጫፏን ብትነኳት ወየውልህ፣ እስከ ዘር ማንዘርህ ድረስ ነው የሚደርሰው።
ሰማሽ?
ተወኝ፣ ወደ ቤቴ ልግባበት። ተወኝ። ምን የምትለው? ቆይ።
ተረጋጊ፣ ተረጋጊ እህቴ። መጣላት ወይ ደግሞ መጨቃጨቅ ፈልጌ መስፍን የሚባል አለቃ የለም።
ስለ አባቴ ምንድን ነው ማወቅ የምትፈልገው?
ምንድን ነው ስራ?
እኔ ምንም ይኸው።
በቃ እሱ ቤት ነው።
ይኸው ማለት ምንድን ነው?
ተምሬ ጨርሼ፣ አሁን ተምሬ ጨርሼ ገና አሁን አላ ስራ ምናምን እንትን እያልኩ ነው።
ልጄ የት አለች? ልጄ የት አለች?
ቁጭ በል፣ ተቀመጥ።
ምንድን ነው? ምን እየተካሄደ ነው?
ከመስፍን ጋር እየሰራ እንደሆነ ደርሰንበታል።
ማን ነው አቶ መስፍን?
አታውቀውም?
አላውቀውም።
እኔ እንኳን ቀለል አድርጌ ነበር መስፍን ያልኩህ። አንተ ያውም አክብረህ ነው አቶ መስፍን ብለህ የጠራው አይደል? ለማንኛውም በተጠንቀቅ ጠብቁ። እሺ ሁላችሁ።
ሰዎች ይመጣሉ ቤት ለ3 ቀን ምናምን ይቆያሉ። ብዙ ጊዜ ጭቅጭቅ አለ። ስጠይቀው ራሱ ጠባቂዎች ነበሩ በዛ ሰዓት እና እኔም ልቀርብ አልቻልኩም። ምግብም ያቀርቡላት እነሱ ናቸው። ውጪ በር ላይ ጠባቂ አላት። ለዛ ነው እንደዚህ ልቀርባት ያልቻልኩ። ይቅርታ፣ ከአንተ ጋር መምጣት አልችልም።
ለምን? ቆይ ይኸውልሽ፣ ይኸውልሽ ስሚኝ፣
ከአንተ ጋር መምጣት አልችልም። ለምንድን ነው የምመጣው?
ተረጋግተሽ አናግሪኝ። ተረጋግቼ እያናገርኩሽ ነው። ተረጋጊ እና አናግሪኝ።
ውጡ፣ ውጡ። ነው የሚገቡት እነሱ ወደ ውስጥ።
ስማ፣ ተረጋጋ። አርፈህ ቁም፣ አርፈህ ቁም። ሉል።
መስፍን የመስፍን guard ነው ምንድን ነው? ቆይ እስቲ በደንብ አስረዳኝ።
እንዳልካቸው ማለት እዛ ዱባይ ውስጥ ያገኘው እኔን እዚህ ስራ ውስጥ የከተተኝ ነው እንዳልካቸው ማለት ጓደኛዬ ማለት ነው።
እንዳልካቸው እዚህ ስራ ውስጥ ራሱ ይገባል።
ያው እዛ bodyguard በነበረበት ሰዓት ያው እና እሱ አድርግ ያለኝን ሲደውልልኝ መሄድ፣ አምጣ ስባል ማምጣት፣ የሆነ ሰው እንደዚህ እንደዚህ አድርገ ብሎ አድራሻ የሚያስፈልጋቸውን ነገር በእንዳልክ በኩል ነው የሚደርስ ለኔ። እና አቶ መስፍንን አላገኛቸውም። በስም በስምና በወሬ ነው የማውቃቸው። ከ3 ቀን በፊት እድል እዚህ ግቢ ነበረች እና ሁለት ጋርዶች ነበሩ።
እዚህ ግቢ አሁን ቤት shift አድርገው ነው ከ2 ቀን በፊት፣ ከ3 ቀን በፊት የወሰድኳቸው ማለት ነው። እና እሷ ያለች የምትኖርበት ግቢ ያደረስኳቸው ግቢ ልወስድ እችላለሁ። እና
በመጨረሻ እድልን ልናገኛት ይመስለኛል። ብዙ ነገር ሆነናል። ምን ሆናም እንደማገኛት አላውቅምና እሱ ያሳስበኛል። ደህና ነሽ ግን አንቺ? ምንም አልሆንሽም? ደህና ነሽ ግን? ምንም አልሆነችም?
ደህና ነሽ፣ ደህና ነሽ። ደርሰናል። በቃ ተረጋጋ አሁን።
እኔ ነኝ እኮ ለዚህ ሁሉ እኔ ነኝ እኮ እንዲህ ያደረኩት።
እኔም አሁን ገና አሁን ከዚህ ይዘናት መሄድ አለብን።
እሺ እንሄዳለን ደህና ናት ግን?
እኮ ተረጋጋ። ደህና ነች፣ ምንም አልሆነችም። ይኸው እያያት አንዴ።
እሺ እንግዲህ ተመልካቾቻችን ተመልሰን መጥተናል። በእርግጥ ዛሬ ባይሆንና በእንደዚህ አይነት ሁኔታ ሆነሽ እንትን ባትይ ደስ ይለኝ ነበር። ግን ያው ተመልካች ከኛ እኩል ሲጨነቅ ነበርና ያለሽበትን ሁኔታ ማወቅ ይፈልጋል ብዬ አስባለሁ። ስለዚህ እንግዲህ አጭር ሰዓት ይቅርታ ጠይቀናል።
ችግር የለውም። ያው እነሱም ከኔ እኩል ከእናንተ እኩል ሲጨነቁ ነበርና ስለዚህ ያው በተወሰነው መልኩ ያሳለፍኩትን ነገር ብናገር ችግር የለውም።
በጣም ነው የማመሰግነው በእውነት። እኔ በጣም ብዙ ሰዎች በግልም እየደወላችሁ፣ text እያደረጋችሁ፣ እንዲሁም ደግሞ በ comment የእሷን ሁኔታ አስጨንቋችሁ የጠየቃችሁን፣ ያወራችሁን፣ ያሰባችሁልን፣ የጸለያችሁልን ከልብ ማመስገን እፈልጋለሁ በበኩሌ። አንቺም ደግሞ ልታመሰግናቸው ይገባል። የእነሱ ጸሎት ጠብቆሻል ብዬ አስባለሁ። በጣም።
አዎ፣ በጣም በጣም እያወራኸኝ ነበር፣ እየነገርከኝ ነበር። ሁላችሁንም በጣም ነው የማመሰግነው ከባለቤቴ ጎን ስለነበራችሁ፣ support ስታደርጉት የነበራችሁት እንዳለ ሁላችሁንም በጠቅላላ በጣም ከልቤ በጣም ነው የማመሰግነው። ያው የሰው ልጅ ነን፣ አንዳንድ ነገሮች ያጋጥሙናል እና እኔም ከባድ ሁኔታ ውስጥ ነበርኩ። በጣም ነበር ለህይወቴ ስፈራ የነበረው። ከኔም በላይ ደግሞ የእሱ ሁኔታ ነበር ሲያሳስበኝ የነበረው። ከዛ ወጥቼ በህይወት አገኘዋለሁ ብዬ አላሰብኩም ነበር። ምክንያቱም እነሱ የሚነግሩኝ ነገር አለ፣ ሲያስጨንቁኝ የነበረው ነገር አለ። እሱን ሳስብ በጣም ከባድ ነበረ። ያለፉት ቀናት ከሞት የማይተናነስ ነገር ነበር ሳሳልፍ የነበረውና ሁላችሁንም አመሰግናለሁ። ከጎኑ ለነበራችሁ፣ እኔንም በጸሎት ስታግዙኝ የነበራችሁ፣ የእናንተ ጸሎትና የእናንተ ልመና ነውና እኔን ከዛ ሁላ ነገር ውስጥ ያወጣኝ፣ ከልቤ ማመስገን እፈልጋለሁ።
Thank you፣ በጣም በደንብ ገልጸሽዋል እና አስጨናቂ ሁኔታ ውስጥ ስትሆኚ ሰው ከጎንሽ ያስፈልግሻል እና እኔ እውነት ለመናገር ከስጋ ዘመዶቼ ከቤተሰቦቼ በላይ ሲያጽናኑኝ፣ ሲመክሩኝ፣ ሲያግዙኝና ሲደግፉኝ የነበሩት የዱካ ቤተሰቦች ናቸው። ስለዚህ እኔ ለዱካ ቤተሰቦች ትልቅ ክብር ነው ያለኝ ለእናንተ ማለት እፈልጋለሁ። በዘመኔ ያፈራሁት ወዳጅ፣ በዘመኔ ያፈራሁት ቤተሰብ ቁጥር ከተባልኩኝ በዱካ በኩል ያገኘኋቸው ሰዎች ቅድሚያውን ይይዛሉና ከልብ ነው ከልብ ነው የማመሰግነው። በእውነቱ ከሆነ ጸሎታችሁ፣ ልመናችሁ ደርሶልናል። እግዚአብሔር ረድቶናል፣ ከክፉ ነገር ሁሉ ጠብቋታል ብዬ አስባለሁ። ያው እንግዲህ ጸሎት ትልቅ አቅም እንዳለው፣ ትልቅ ኃይል እንዳለው፣ ትልቅ ረዳት እንደሆነም ያየነው በእናንተ ነው። ተስፋ በቆረጥኩባቸው ጊዜዎች፣ እጅ ልሰጥ ባሰብኩበት ጊዜ ሁሉ ስታበረቱኝ ለነበራችሁ ሰዎች ከልብ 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 ነው ማመስገን የምፈልገው። Finally ይኸው እንደምታዩት ውድ እጮኛዬን እጄ እንዳስገባ ረድቶኛል ጸሎታቸው።
እውነት ነው፣ እውነት ነው።
ብዙ ነገር እንግዲህ happen እንዳደረገ አውቃለሁ እና ብዙዎቹን እኔና አንቺ በነበሩን ሰዓታት አውርተናል እና እስቲ ለዱካ ተመልካች ባጭሩ እንዴት ነበር finally ስትያዥ የነበረው moment፣ ከዛ በኋላ ወዴት ነው የወሰዱሽ፣ እንዴት ነው የወሰዱሽ የሚለውን ንገሪን እስኪ።
ያው እንግዲህ ቤት ነበርኩኝ። አንተ ከወጣ በኋላ ነው የተፈጠረው። ወደ እናቴ ቤት እየሄድኩ ነበረ። So መንገድ ላይ ነው፣ መኪና ነበር፣ በመኪና ነበር እየሄድኩ የነበረው። So መንገድ ላይ ሁለት መኪና ምናምን ከፊት ለፊትና ከኋላ መንገዱን ዘጉና አስወረዱኝ። ለመጮህ አስፈልጌ ነበረ። ምክንያቱም በቃ ገብቶኛል፣ እዛ ጋር የነበሩት ሰዎች በጣም ብዙ ናቸው ምናምን ነገር፣ በጣም ትላልቅ ጉልበተኞች ናቸው ምናምን ነገር፣ ግን የሆነ በሆነ ጨርቅ አፈኑኝ። So ከሰዓታት በኋላ ነው ስነቃ የሆነ ቤት ራሴን ያገኘሁት፣ የሆነ ደሳሳ ቤት ውስጥ ራሴን ያገኘሁት ማለት ነው። ስነቃ ያገኘሁት ከሹፌሬ ጋር አንድ ላይ ነበር። የሆነ ትንሽ ደሳሳ ቤት ውስጥ ነው ሁለታችን ራሳችንን ስንነቃ ያገኘነው እና ምን እንደተፈጠረ ምናምን ነገር በሰዓቱ ለማስታወስ ትንሽ ከብዶኝ ነበረ። ከዛ በኋላ እየቆየሁ እየነቃሁ ስሄድ ነው በደንብ ለማስታወስ የሞከርኩት እና በጣም የሚያስፈሩ ሰዎች፣ ለማየት ራሱ የሚከብዱ ሰዎች መጥተው ምናምን ነገር በጣም እያንገላቱን ነበረ። እሱን በጣም ነበር የደበደቡት፣ በጣም ማለት ነው። እሱን በጣም ጎድተውታል። እኔንም እንደዛው ነበር ያደረጉት። ለመናገር ራሱ ይከብዳል። በጣም ከባድ ቀናት ነበሩና ባለቤትሽ የጀመረውን ነገር እስካላቆመ ድረስ አንቺም ከኛ እጅ አትወጪም፣ ከዚህ ቤት በህይወት እወጣለሁ ብለሽ እንዳታስቢ እያሉ በጣም ነበር የሚያንገላቱኝ። በጣም ውሃ ጥም ነበረ። ውሃ ለመስጠት ራሱ ፈቃደኛ ያልሆኑ ሰዎች ነበሩ። ብቻ ከባድ ነበር፣ ለመናገር ራሱ ያሳቅቃል።
ያ አሁን አልፏል እና ብዙ በዚህ ጉዳይ ላይ አንቆዝምም አንንዳቀስበትም። ግን አንዳንድ ነገሮች ማወቅ ያለብንን ነገሮች ለማውራት ያህል ነው። ብዙ እንትን እንዳይልሽ።
አዎ፣ በብዛት ያው እሱ አንተ የጀመርከውን ጉዳይ ነበር እንድታቆም የሚፈልጉት እና አንተ ላይም ራሱ በጣም ጉዳት እያደረሱ እንደሆነ ነበር ሲነግሩኝ የነበረው። በጣም mentally በጣም ነበር የተጎዳሁት። እኔ በዛ ሰዓት ላይ ከራሴ ጭንቀት በላይ ያንተ ሁኔታ ነበር ሲያሳስበኝ የነበረው። ምክንያቱም ትልቁን ጉዳይ የተሸከምከው አንተ ነበርክ። ስለዚህ እኔ እንደውም ወጥቼ ራሱ በህይወት እንደዚህ ማገኘህ ራሱ አልመሰለኝም ነበረ። እኔን እዛ ጋር እንደዛ የሚያደርጉ ከሆነ አንተንም እና ደግሞ ቤተሰቦችንንም በዙሪያችን ያሉትንም ሰዎች ሁላ እንደሚያሰቃዩ ነበረ በጣም እያስፈራሩ ሲነግሩኝ የነበረው እና ከባድ ነበር። ቪዲዮ ሁላ ይቀርጹ ነበረ ምናምን ነገር። እኔም ያው ከነበረኝ ሁኔታ አንፃር ነው እንድታቆም ምናምን ነገር የምፈልገው የነበረው። ያው ከባድ ጉዳይ እንደሆነ አውቃለሁ፣ ግን ደግሞ ለህይወታችን በጣም አስጊ ነበረ። በተለይ ለአንተ ህይወት በጣም ከባድ ነበረ። ቤተሰባችንም እንዲጎዳ አልፈለግኩም ነበር። ብቻ ለዛ ለዛ ሲል እኔ የቻልኩትን ማድረግ እንደምፈልግ ነበር ስነግራቸው የነበረው በሰዓቱ ማለት ነው። ግን ማናቸውም ሊሰሙኝ ፈቃደኛ አልነበሩም። በቃ ከመስማት ይልቅ እነሱ ብቻ ነበሩ ጥቃት ሲያደርሱብኝ የነበረው። በጣም ነበረ ዱላው ከፍተኛ ከፍተኛ ጉዳት ያመጣብኝ ላይ ማለት ነው። በጣም ነበር የሚደበድቡኝ እና
እንግዲህ የሆነ ነገር ሊደርስብን እንደሚችል ያው በዚህ ስራ ውስጥ እስካለን ድረስ እናስብ ነበር። ሁሌ ጥንቃቄ ስለማድረግ እናወራለን። ሙቫችንን ላለማሳወቅ፣ አኗኗራችንን ላለማሳየት ጥረት እናደርጋለን እና ብዙ ነገራችንን በጥንቃቄ እያደረግን ነበር። ስጋቶች ኖረውብን ያውቃሉ። ሁልጊዜ ግን ስጋታችን የነበረው አንድ አቅጣጫ እያየን ነው አይደል? እንደዚህ አንቺ ጋር ይደርሳል ብለን አስበን አናውቅም። ቤተሰብ ጋር ይደርሳል ብለን አስበን አናውቅም። እና እንደዚህ ምንሆን እንደዚህ የሚደርስብን መስሎ ታስቦሽ ያውቃል?
በጭራሽ። ማለት ከፍተኛ ጥንቃቄ ነበር የምናደርገው። ለዛም ነው አንተም ለኔም በደንብ እኔንም ለመጠበቅ የግል ሹፌርም ቀጥረህ ስንቀሳቀስ የነበረው። እንደዚህ ያህል ጉዳት ይደርስብናል ብዬ አላሰብኩም። በእርግጥ ያሳስበኝ ነበር፣ ሁሌ እንቅልፍ የሚነሳኝ ጉዳይ እንደሆነ እነግርሃለሁ። ይሄ ነገር ከባድ ሊሆን እንደሚችል እነግርሃለሁ። ግን ምን happen እንዳደረገ አላውቅም እዛ ጋር እና ብቻ ከባድ ሁኔታዎችን አሳልፈናል። አሁን ግን ክብሩ ይስፋ ለዚህ በቅተናል።
በሰላም እኔም አንተን አግኝቻለሁ፣ አንተን አይቻለሁ። አሁን ደግሞ ቤተሰቤን ነው ማየት የምፈልገው፣ ቤተሰብ ያለበትን ሁኔታ ነው ማየት የምፈልገው። ምክንያቱም እነሱም ሲነግሩኝ የነበረው በጣም የሚያስጠላ ነገር ነበር ስለ ቤተሰቤ፣ በዚህ ወጥተዋል፣ በዚህ ገብተዋል እያሉ ሲነግሩኝ ስለነበረ ለእነሱም በጣም ስፈራ ነበር። አንዳቸውን የሆነ ነገር እንዳያደርጓቸው አንተን ለማስፈራራትም በሚል የኔንም ቤተሰቦች እንዳይጎዱ ብዬ በጣም ነበር ስሳቀቅ የነበረው እና ለዛም ነው አንድም በችኮላ ቤተሰብ የማየት ዛሬ የፈለኩት ማለት ነው።
እኔ ሁለት ሶስት ጊዜ ተስፋ ቆርጬ ከወንጀለኞቹ ጋር ልደራደር አንቺን እንዲለቁልኝ ሙከራ ሳደርግ ነበር እና አንቺ ግን ምንድን ነበር የምታስቢው? ማለት ማወቅ የምፈልገው ነገር በሰዓቱ የምሰራው ስራ ልክ ነው ብሎ ተሰምቶሻል? ማለት እንዴት ነው የተሰማሽ? ምክንያቱም በቤተሰቦች በኩል ጫና ነበር ይሄን ስራ እንዳቆም፣ በሚያውቁኝ ሰው ሁሉ even በራሴም ቤተሰቦች በምናውቃቸው ሰዎች በአጠቃላይ ጫና ሲደረግብኝ ነበር ይህን ስራ እንዳቆም። እየሰራን የነበረውን ነገር እርግፍ አድርገን ትተን አንቺን ብቻ ማዳን እንደሆነ እንድናስብ አድርጎን ነበር። አንቺ ግን ምንድን ነበር የሚሰማሽ?
እኔም ተመሳሳይ ነገር ነበር የሚሰማኝ። ራሳችንን ትልቅ ችግር ውስጥ እየከተትን እንደሆነም ይታወቀኛል። በአንድ በኩል ደግሞ ይሄ ነገር ቢቀር ደግሞ በጣም ብዙ ሊጎዱ የሚችሉ ሰዎችም እንዳሉ ያሳስበኝ ነበር። በተለይ ደግሞ ያንተ ጉዳት በጣም ነበረ የሚያሳስበኝ። ከባድ ነው። የኔም ቤተሰቦች ጫና ያሳድሩብህ ነበር። አዎ እኔም በተወሰነ መልኩ እልክ ነበር፣ እነግርህ ነበረ። ግን ደግሞ ያው ጥንቃቄ ስናደርግ ስለነበረ ቢያንስ ጥንቃቄ ማድረጋችን የሆነ የተወሰነ እረፍት ሰጥቶኝ ነበር ለእኔ ማለት ነው። የተወሰነ እንዳርፍ፣ የሆነ ነገር እንኳን ቢፈጠር እዚህ ጋር እያስተካከልን ያለነው ነገር ስለነበረ እሱ ነገር ትንሽም ቢሆን ጭንቀቴን አቅሎልኝ ነበር። ለቤተሰቤም ስናገር የነበረው በደንብ እንደምንጠነቀቅ ነበረ። እነሱም የሚያውቁት እንደዛ እንደሆነ ነበር። አሁን ደግሞ ይሄ ነገር ሲፈጠር በቃ እዛ ጋር ብዙ ነገሮች እየተበላሹ እንደሆነ ነበር እዛ ጋር ሆኜ ሳስብ የነበረው። አብዛኛው ሰው እንደሚጎዳ አውቃለሁ። ቤተሰባችን በደንብ በጣም ትልቅ ውጥንቅጥ ውስጥ እንደሚገባም አውቃለሁ። በተለይ ደግሞ ያንተ ጉዳይ ሲሆን ይህን የሚያክል ጉዳይ ይዘክ አይደለም አንተን በህይወት ማግኘት ይቅርና በዙሪያችን ያሉትን ሰዎች እንዳለ አገኛለሁ ብዬ አላሰብኩም ነበር፣ ራሴንም ጨምሮ ማለት ነው። እና ግን ዋናው ማለፉ ነው። ብቻ አሳልፈነዋል፣ እንደምንም ተወጥተነዋል። አንተም ለእኔ ትልቅ ነገር ነው ያደረግከው። በጣም ታግለሃል። ስራውንም ለማቆም ወስነ ነበረ። ህይወት ነው ይሄ፣ ህይወታችን ነው እና ብቻ።
እሺ እንግዲህ ይሄ እንትን ጋዜጠኛውን ነው የሆንኩትና ባልሽ መሆን አልችልም። እዚህ ጋር ጋዜጠኛ ሆኜ ነው የምቀጥለው። እውነት ለመናገር እኔ ያሳለፍናቸው 10 ቀናት ለእኔ ከባድ ነበሩ። ማለት ለእኔ ሁሉ ነገር ይሆነሻል። ለተመልካቾችም ሁልጊዜ ስነግራቸው የነበረው ይሄንን ነው። ለእኔ በጣም ሁሉ ነገሬ ናት። ያለሷ life ለእኔ በጣም ከባድ ነው። አንድ ቀን እሷን ማጣት ማለት ያው በሰላም ጊዜ የነበረውን ነገር ታውቂያለሽ። ለስራ እንኳን ተለያይተን ተነፋፍቀን ምናምን ነው የምንገናኘው እና ለእኔ በጣም ከባድ ቀናት ነበሩ። ተኝቼ ማደር ያልቻልኩበት፣ ነገሬ ሁሉ ጭንቅ የሆነበት ከባድ ቀናት ነው ያሳለፍኩት። በእርግጥ I wish እኔ ብሆን እዛ ቦታ ላይ ያለሁት፣ እኔ ብሆን የታሰርኩት ነገር እንደዚህ እንደማይከብድብኝ በጣም እርግጠኛ ነበርኩኝ። በእያንዳንዱ ቀን ምን አይነት ሁኔታ ውስጥ እያሳለፈች ይሁን የሚለው ሲያሳስበኝና ሲያስጨንቀኝ ነበርና እንዴት አለፉ እነዚህ ቀናት?
ከባድ ነበረ። መታገስ በጣም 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 ከባድ ነው፣ ከባድ ነው። አንተ ውስጥ ሆነ የምታስበው ውጪም ስላለው ሰው ነው፣ ስለ ራስም። በእርግጥ እኔ ስለ ራሴም ስጨነቅ ነበር። በየቀኑ የተለያየ ቦታ ነበር የምንቀይረው። ቦታ በምንቀይር ሰዓት ላይ እንዳላስታውስ አድርገው የሚሰጡኝ መድኃኒቶች ምናምን ለእኔ በጣም ከባድ ነበሩ። ለአይምሮዬ በጣም ከባድ ነበሩ። እስክነቃ ድረስ ያለው time በጣም ከባድ ነበር። በየ3 ቀኑ በየ4 ቀኑ ሰዎቹ ይቀያየራሉ። ከአንድ ቦታ ወደ አንድ ቦታ እወሰዳለሁ። በጣም የሚያስፈሩ ሰዎች ናቸው።
በጣም ጨካኞች ናቸው። እውነት ይሄ ከሰው ልጆች ራሱ የተወለዱ እስከማይመስለኝ ድረስ በተለይ ሹፌሬን በጣም አድርገው ነው የደበደቡት። ፊት ለፊት አይን እያየ ነው ሲያሰቃዩት የነበረው እና የእሱን ስቃይ የእሱን መከራ ሳይ እዛ ጋር ደግሞ ለአንተም ሳስብ ስጨነቅ ነበረ። ማለት አንተ ያንተ ያለህበትን ሁኔታ ለእሱ እንደዚህ ካራሩ ትልቁን ባለጉዳይ አንተ ያስከውን ጉዳይ ባለጉዳዩን ደግሞ ምን ያህል ሊያረጉክ እንደሚችሉ ሳስብ ነበር። እኔን አሰቃይተውኛል። አዎ፣ ግን እሱን በጣም ደብድበውታል። የሚያሳዩን ስለታ ስለቶች ምናምን ነገር በዚህ ቀደ ነው ምናምን ምናምን ሲሉ ያለው ሰቀቀን ምናምን ከባድ ከባድ ነበረ። በጣም ጨካኞች ናቸው። በጣም ነበረ ሲያሰቃዩን የነበረው። በቀን ውስጥ ሁላ ሁለት ሶስት ነበረ የሆነ ቦታ የምንቀይረው ማለት ነው። በጣም እያጣደፉ ነበር የሚያወጡን ምናምን ነገር የሆነ ነገር ይሰጡናል። ከዛ በኋላ እሱን ወስደን እንደነዝዛለን። በቃ ስንነቃ የምናገኘው ራሳችንን የሆነ ቦታ ነው፣ የሚያስጠላ ቦታ ነው። የሆነ ለሰው ልጅ አይደለም ለእንስሳ ራሱ የሚከብድ አይነት ቦታ ነበር የሚወስዱን የነበረው ማለት ነው። እና በዛ ሁላ ሁኔታ ውስጥ ሆኜ እኛ እንደዚህ ከሆንን እዛ ጋር ደግሞ ውጭ ያለው ነገር እነሱም ከሚነግሩኝ ነገር ጋር ሳገጣጥማቸው በጣም በጣም ከባድ ነበረ። ምን አለ ወይ ሞቼ በተገላገልኩ እስክል ድረስ ነበረ በጣም ያማረሩኝ ማለት ነው። አንተም እንደዚህ እንትን የምትል አልመሰለኝም ነበር፣ እንደዚህ ጤነኛውን የማይክል አልመሰለኝም ነበር ማለት ነው በሰዓቱ። እና ሰዎቹ በጣም ከባዶች ነበሩ። የሆነ ከአንድ ቦታ ወደ አንድ ቦታ ስወሰድ ራሴን ስቼ ስለምነቃ ልብሴ ምናምን ነበር check ማድረግ የነበረው የሆነ ነገር አድርጎኝ እንዳይሆን ብዬ ማለት ነው። ምክንያቱም የሆነ ሲይዙኝ ምናምን ነገር በጣም በኃይለኛው ስለሚይዙኝ አይተዋል ሰውነቴ ምን ያህል እንደተጎዳ እና ከባድ ነበር፣ በጣም ከባድ ነበረ። እዛ ሁላ እነዛን የሚያካክሉ ሰዎች መሀል መሆን ራሱ ስድስት ሰባት እየሆኑ ሲመጡ አጠገብ ሲቆሙ እኔ ሲመቱ ምናምን ነገር ከአንዳንድ የሆነ ነገር ያደርጉኛል ብዬ በጣም ነበር የምፈራው። ከዱላው በላይ ሲያስፈራኝ የነበረው እዛ ጋር የሚደርስብኝ ጥቃት ነበር እና
አናለቅስም ተባብለን የለ እንዴ? ኧረ አይዞሽ በቃ እንዴ ምን ተባብለን ነበር? አላለቅስም ምናምን ብለሻ ይሄን ቀረጻ የጀመረው እ እንዴ?
የነበረውን ነገር ሳስታውስ ከባድ ስለነበረ ነው።
እና በቃ አለፈ። እንዴ ይቅር ቀረጻው።
ችግር የለውም።
በቃ ተረጋጊ እሺ። ውሃ ልስጥሽ። ብዙ ስለዚህ case አታውቂም ነበር። ብዙ ጊዜ ስራዬንም አታይም። በጣም እንደሚያሳቅሽ አውቃለሁ፣ እንደሚያስፈራሽ ማየትም ብዙ እንትን አልነበርሽም እና ስለዚህ case ም ብዙ አታውቂም ነበር። ግን በአንቺ በኩል መልእክት ሊያስተላልፉ ሞከሩ፣ እየሞከሩም ነበር እና እነማንን አገኘሽ? ማለት እኛ ብዙ ወንጀለኛ እዚህ ውስጥ እንዳለ ደርሰንበታል እና እነማን ነበሩ አንቺን ፊት ለፊት ሲያገኙሽ የነበረው ሲያሰቃዩሽም የነበረው?
ብዙ ናቸው። የሆነ አለቃ አለቃ የሚባባሉት ራሱ የሆነ አለቃቸው ሌላ አለቃ ምናምን ያላቸው ናቸው። እና አንዴ ሲመስለኝ እኔን እንደዛ የሚጠብቁት አለቃ አለ። ከዛ የሱ አለቃ አቶ መስፍን ምናምን እያለ ሲያወራ ሰምቼዋለሁ። አቶ መስፍን አለቃ ምናምን ነገር እያለ ሲመስለኝ ካወራሩና ከሁኔታው ሲርበተበት እንደነበረው ከተረዳሁት ከሆነ መስፍን የሚባል ሰው ይመስለኛል ዋና አለቃቸው እንጂ እኔ ጋር እሱ እንደዛ የሚባል ሰውዬ አይደለም ሲመጣ የነበረው። ታዛዦች ነበሩ ሲያሰቃዩን የነበረው። ከዛ ከነሱ በላይ የነበረ ሰው ነበር እኛ ጋር ሲመጣ የነበረው። ግን አንዴ እንደዛ የሚባል ስልክ ሲያወራ ሰምቼዋለሁኝ አጠገቤ ሆኖ እና ከመርበትበቱ ከሁኔታዎቹ ምናምን ነገር እንዳየሁት ከሆነ አቶ መስፍን አቶ መስፍን እያለ አለቃ አለቃ እያለ ነበረ ሲያወራ የነበረው። I think ይመስለኛል መስፍን የሚባለው ሰው መሰለኝ ዋና እንትናቸው። እና አንዴ አንተም እንደዛ ስታወራ ሰምቼ ስለነበረ፣ ስለዛ ሰው ስታወራ ሰምቼ ስለነበረ ምናልባት ያ ሰው ነው ብዬ ነው ያሰብኩት ማለት ነው። መስፍን የሚባለው ሰው።
መስፍንን አግኝተሽዋል ማለት ሊያዋራሽ ሞክረዋል? አንቺን የሚያዋሩሽ የነበሩት እነማን ናቸው ታዲያ?
መስፍን የሚባለው ሰውዬ አልመጣም። መስፍን የሚባል ሰውዬ አላናገረኝም። ግን ከሱ በታች ያሉ ታዛዦች ናቸው እኛን እንደዛ ሲጠብቁ የነበሩ ጠባቂዎችን ሲያዟቸው የነበሩት ናቸው እንጂ መጥተው ሲያገኙን የነበረው፣ ሲያዋሩን፣ ስለእናንተ ምናምን ነገር ምን እያደረጓችሁ እንደሆነ ሲነግሩን የነበረው እነሱ ናቸው እንጂ አቶ መስፍን የሚባለውን ሰውዬ በእርግጥ መጥቶ አይቶን አያውቅም።
Okay፣ ሌላኛው ነገር ምንድን ነው? ተቀደምኩኝ። ልዑል ነው ቀድሞ መጥቶ ከነበርሽበት ሁኔታ አስወጥቶሽ ነው እኛ ከሱ በኋላ ነው የደረስነው። እና finally እንዴት ነበረ ሲያገኝሽ የነበረው ስሜት? በዛ ላይ ደግሞ ተስፋስ ነበረሽ ወይ?
ጭራሽ ተስፋ ቆርጬ ነበር። በቃ አብቅቷል ብዬ ነበር ያሰብኩት፣ እናንተም እኔም ማለት ነው። ነገር ግን የሆነ ቀን በእንትን ባለ ቁጥር ቶሎ ቶሎ ሲቀያይሩን፣ መርበትበታቸውን፣ ስልክ ሲደዋወሉ ምናምን ነገር ስሰማ በቃ የተወሰነ እርምጃ ወደኛ እየቀረባችሁ እንደሆነ እየተሰማኝ ነበረ። በቃ ተስፋ ኖሮኝ ነበረ። እሱ ነገር ነው ትንሽ ተስፋ ኖሮኝ እዚያ ጋር እንድቆይ ያደረገኝ። በጣም ይደነግጡ ነበር ምናምን ነገር፣ በጣም በፍጥነት ነበረ ቶሎ እያስገቡን የሆነ የሆነ ቦታ የሚወስዱ ምናምን ነገር። እና እንደዛ ሲያደርጉ ምንድነው እያሰብኩ የነበረው? በቃ ቦታ በተቀየረ ቁጥር እናንተም ወደኛ እየቀረባችሁ እየቀረባችሁ እንደሆነ ነው እያሰብኩ የነበረው። ይሄንን ነገር የህግ አካልም ዝም እንደማይለው አውቄ ነበረ። ምክንያቱም ትልቅ ጉዳይ ነው። እንደዚህ ደረጃ ከደረሰ በጣም ትልቅ ጉዳይ እንደሆነ አውቃለሁ። አንተም ስታወራ ሰምቼ ስለነበረ ትንሽ ተስፋ ያደረግኩት በቃ እነሱ ቶሎ ቶሎ ቦታ ሲቀይሩን እናንተም ወደኛ ቶሎ ቶሎ እየተጠጋችሁ እንደሆነ ነው። እና ቢያንስ ሙሉ ለሙሉ አይደለም ግን ቢያንስ በተወሰነ መልኩ ወይ ልታገኙን እንደምትችሉ በጣም ተስፋ አድርጌ ነበር። እናም ከፈጣሪ ጋር ተሳክቷል። መጀመሪያ ላይ ያው ልዑል ነው ያገኘኝ። ልዑል ሳገኘው የነበረኝ ስሜት አላውቅም፣ ብቻ ዳግም እንደመወለድ አይነት ስሜት ነበር የተሰማኝ። ዳግም የመኖር አይነት ስሜት ነበር የተሰማኝ። በቃ የማደርገው ሁላ ነበር የጠፋኝ። ስላንተ ነበር በጣም አብዝቼ ስጠይቀው የነበረው። ምክንያቱም በቃ እሱ ነው ሊነግረኝ የሚችለው እዛ ጋር፣ እሱን ነው ቀድሜ ያገኘሁት። አንድም ደግሞ ውስጤን ፍራቻ ነበር። እሱ መጥቶ ሲያገኘኝ በቃ አንተንም ደግሞ የሆነ ነገር ያደረጉት መስሎኝ ነበረ። ከእሱ ቀድሞ ከአንተ ቀድሞ እሱ መጥቶ ሲያገኘኝ አንተ ጋር የሆነ ነገር በቃ የሆነ ነገር ሆነሃል ብዬ ነበር አይምሮ ውስጥ ያሰብኩት። እና ደህና ነው እያለኝ ነበር፣ እያረጋጋኝ ነበረ። ግን በቃ ልቤ አላረፈም ነበር ያንተን አይን እስካይ ድረስ ማለት ነው። እናም አንተ ስትመጣ የነበረው ስሜት ደግሞ በቃ ከምልህ በላይ ነው። ምን ልበል አላውቅም፣ ብቻ ቃል የለኝም።
ደስ የሚለው ነገር ምንም ይህን ያህል በፈራነው ደረጃ ጉዳት አንቺ ላይ አለመድረሱ ነው። እግዚአብሔርንም የምናመሰግነው ምክንያቱም እግዚአብሔር ጠብቆሽ ነው ብዬ አስባለሁ እንጂ በዛ ሁሉ ጎረምሳ መሀል እንደዚህ አይነት ጊዜ አሳልፎ በሰላም መምጣት የእግዚአብሔር ጥበቃ ከሌለበት ከባድ ነው የሚሆነው። እና ሌላኛው ልጠይቅሽ የምፈልገው ነገር በዙሪያሽ ያሉትን ቤተሰቦችሽን ምናምን ለእነሱ የነበረሽ ነገር ምን ያህል ነበር የምታስቢው? Plus ደግሞ ምን ያህል ነው የምታምኛቸው? ማለት እኔ እዚህ ስራ ውስጥ የገባኝ ነገር ሰው ነው አሳልፎ የሚሰጥሽ እና በራሱ ሰው ፈልጎ ሊያጠቃሽ አይችልም። በራስሽ ሰው በኩል ነው ፈልጎ የሚያገኝሽ። እና ምን ታስቢያለሽ ስለ ቤተሰቦችሽ?
ቤተሰቦቼ እንደዚህ ያደርጋሉ ብዬ አላስብም። ማለት እኛን አሳልፈው እንደዚህ ይሰጡናል ብዬም አላስብም። እውነት ነው፣ ማለት ውስጣችንን የሚያውቅ፣ እኛነታችንን የሚያውቅ፣ ምን ያህል እንደምንጠነቀቅ የሚያውቅ ሰው ነው ሊያደርገው የሚችለው እንደዚህ አይነት ነገር አሳልፎ ሊሰጥ የሚችለው። ምናልባት ያ ሰው ያለበት ሁኔታ ይሆናል እንደዚህ አይነት ነገር የገፋፋው። ግን ምናልባት ጓደኞቻችን ብለን ያመናቸው ሰዎች ናቸው እንጂ የሚከዱን በቤተሰብ ደረጃ በእኔም በኩል በአንተም በኩል ያሉት ከኛ እኩል እነሱም ሲጨነቁ ስለነበረ፣ ያንተ ነገር በጣም ያሳስባቸው ስለነበር፣ የኔም ቤተሰቦች ያንተም ቤተሰቦች ለእኔም ለአንተም በጣም ሲፈሩ ስለነበረ ቤተሰባችን እንደዚህ ያደርጋል ብዬ አላስብም። ነገር ግን የምታምናቸው ከጎኔ ናቸው ብለህ እንደ ቤተሰብ የምታያቸው ጓደኞችህ ምናልባት እነሱን እፈራ ነበር። እነግርሃለሁም ያን ያህል ግልጽ እንዳትሆን ምናምን ነገር እያልኩም አስጠነቅቅ ነበር። እና እነሱን ነው ትንሽ ላስብ የምችለው እንጂ ቤተሰቤን በጭራሽ አላስብም፣ ቤተሰባችንን ማለት ነው።
እሺ እንግዲህ አንቺ በሌለሽበት ብዙ የተፈጠሩ ነገሮች አሉ። እነሱን ቀስ እያልን solve የምናደርግ ይሆናል። ግን ስለ እኔና ስለ ስራዬ ምን ታስቢያለሽ ከዚህ በኋላ ባለው ነገራችን?
አሁን ላይ እንኳን ጊዜ ያስፈልገናል ብዬ አስባለሁ። በደንብ ከስራው በፊት የኛ ጉዳይ ስለሚቀድም እዚህ ጋር ቤተሰብ ነው። ቤተሰብ ብለን እስከጀመርን ድረስ አሁን ልጆች ማፍራት ምናምን የሚባለው ነገር ሲመጣ ይሄ ነገር በጣም ከባድ እየሆነ ነው የሚመጣው። ስለዚህ ጊዜ ነው የምፈልገው። በደንብ ቁጭ ብለን በደንብ አውርተንበት ምናምን ነገር የምንወስን ይሆናል እና የትኛው እንትን እንደሚል እናያለን። እና ብቻ ለሱ ደግሞ ጊዜ ነው የምፈልገው። እንዲህ ነው እንዲህ ነው ብዬ ማብራራት አልፈልግም አሁን ላይ።
እሺ እንግዲህ በጣም አሪፍ ቆይታ ነው ያደረግሽው። እውነት በዚህ ልክ ነገሮችን አብራርተሽ ለተመልካች ግልጽ አድርገሽ ስለተናገርሽ ከልብ ነው የማመሰግነው። ቤተሰብ አይመሰጋገንም፣ ግን ቃለ ላመስግንሽ። እሺ እንግዲህ ወደ ቤት መሄድ አለብን፣ እንደዛ እናደርጋለን። እሺ ስለዚህ እንግዲህ ተመልካቾቻችን እድል ከቤተሰቦቿ ጋር የምትቀላቀልበት ሰዓት ደርሷል ማለት ነው። ወደዛ የምንሄድ ይሆናል። አብራችሁን ሁኑ። አብራችሁን ስትሆኑ ደግሞ share፣ like፣ comment እና subscribe ማድረጋችሁ እንዳይረሳ። እኔ እንኳን እድልን ቤተሰቦቿ ጋር ስወስድ ምን ይሉኛል የሚለው በጣም አሳስቦኛል። እስቲ አብረን ኧረ ማዘር አልለቀስም። በቃ
እድልዬ እስኪ ከፊ እስኪ ምንም አላደረጉሽም አይደል? የኔ ውድ ጠቆርሽ እኮ ወይኔ እህቴ።
ምንም አልሆናችሁም። እናንተ ደህና ናችሁ?
በቃ አይለቀስም። በቃ እንደዚህ ይሻላል። ደስታን ተረጋጉና እሺ ትንሽ ደቂቃ ያው የእድልን መገኘት አስመልክቶ ብዙ ተመልካች ይፈልጋልና መስማት ይፈልጋል። ያው እንግዲህ እሷ ግን ለማግኘት ብዙ ለፍተናል ሁላችንም። ስለዚህ ተመልካችም ከኛ ጋር ሲለፋ የነበረ ነውና ተመልካች ለማመስገን እንዲሆነን ትንሽ ደቂቃ ከቤተሰቡ ጋር ቆይታ ላደርግ አስቤያለሁ። እንግዲህ
ቀረጻ ምናምን አሁን እኮ በቃ የምንፈልገው እህታችን ነበር። በጣም ደስ ብሎናል። በቃ ቀረጻ ራሱ ምንም የሚያስፈልግ አይመስለኝም እኮ አሁን።
እኛ ከዚህ በኋላ ልጄ እንኳን በሰላም ተመለሰች። አንተም ደግሞ እንዲሳሰቃየሁ ስለቆየሁ በጣም ይቅርታ፣ የልጄ ጉዳይ ሆኖብኝ ነው። አንተን ጠልቼህ አይደለም። ዛሬ ደግሞ ልጄን ስላገኘው ደስ ብሎኛል። ከቻላችሁ ከዚህ በኋላ ያላችሁን ይህን ስራችሁን ትታችሁ ቀረጻ የምትሉትን ምናምን የምትሉትን ትታችሁ ሁላችሁም ወደ አደባችሁ ተመልሳችሁ አንተም እሷም ወንድሟም እኔም በሰላም እንድንኖር እንሁን። እባካችሁ የምትቀጥለውን ተዉት። አንተም ያለህበትን ተወው። እውነት እሷን የምትወዳት ከሆነ ለእሷ የምታስብ ከሆነ እንደ ስራ ነው ያዝከው፣ ግን በቃ እንደ ህይወት ደግሞ ተዉት።
ከዚህ በኋላ ያው ዞላ እንደዚህ ቀረጻ ምናምን አያስፈልግም። ምን ያህል መስዋዕትነት እንዳስከፈለን አይተሃል አይደል? በቃ እንደዚህ አሁን በሰላም ከእህታችን ጋር መኖር ነው የምንፈልገው። እንደዚህ ለቀረጻ ምናምን ካሜራው ምናምን ምንም አያስፈልግም። በቃ ሰላም የሆነ ኑሮ መኖር የምንፈልገው።
የጀመርከውን ነገር በቃ ታቆማለህ። እንደዚህ በየጊዜው ምናምን እህታችን እንድትታይ ምናምን አንፈልግም። ምንም ቦታ ላይ ካሜራ ተደቅኖባት ምናምን እኛም እንደ family አንፈልግም። በቃ የቀረጻ ምናምን ነገር ማቆም አለብህ ከአሁን በኋላ።
እሺ፣ አሁን እሱ ላይ የምንወያይበት ሰዓት ነው ብዬ አላስብም። እሱ ላይ የምናወራበት ሰዓት ነው ብዬ አላስብም። ተመልካች ከኛ እኩል ለፍቷል። የዱካ ተመልካቾች፣ የኔ ታማኝ ወዳጆች እነሱ ናቸው ከኛ እኩል ለፍተዋል። እድልን በጸሎት፣ የቻለው በጸሎት፣ የሚያውቁትን ደግሞ በመጠቆም ብዙ ጥረት ያደረጉ ሰዎች ናቸው። እና እዚህ ጋር የእድልን መገኘት አስመልክቶ ይህንን ቤተሰብ የጠየኩት አንድ ጥያቄ ነው። እሱም በቃ ማመስገን ይገባናል ብዬ ስለማስብ ነው። ለዛ ነው ካሜራው። እንግዲህ እንደምታውቁት የእኛ ህይወት ከካሜራ ጋር የተያያዘ ነው። እሱን እንዴት እናደርጋለን፣ እንዴት እንቀጥላለን፣ ሁሉም ነገር ጊዜ የሚፈታው ነገር ነው። እና ለጊዜው ግን ጥያቄ ይሄ ብቻ ነው።
እንደው ልጄ ብትችል ከዚህ በኋላ አደባባይ ባታወጣት፣ አንተም አደባባይ ባትወጣ፣ በእኛ በኩል ወይም በእናንተ በኩል ወይም በህዝብ በኩል ደግሞ የተፈጠረውን ችግር ሁሉ ሁሉም ተጋርቷል። የተጋራውን ሁሉ እኛም በእግዚአብሔር ስም እናመሰግናችኋለን። ልጃችን ስለተገኘች ደግሞ ደስ ብሎናል። አጠገቤ የነበራችሁ ጎረቤቶቼ፣ ቤተሰቦቼ፣ እህት ወንድሞቼ፣ እኔን የምትወዱኝ እኔም የምወዳችሁ፣ አጠቃላይ ህዝቡ በሚዲያ ማየታችሁ በእኛ በኩል የተጨነቃችሁን ሁሉ በእግዚአብሔር ስም አመሰግናለሁ።
እውነቷን ነው። እኔም አመሰግናለሁ። የሰፈር ሰው ምናምን ጓደኞቼም በጣም ተጨንቀው ከኔ እኩል ብዙ ነገር አብረን እያደረግን ነበር። እናመሰግናለን። ይሄ ነገር እንደማይደገም ተስፋ አለኝ። አላመንኩም እንደዚህ ሆና አገኛታለሁ ብዬ። ያ ሹፌሩ የነበረበት ሁኔታ በጣም ኮማ ውስጥ ገብቶ ምናምን በቃ እንደዛ ነው የጠበቅኩት። ከዛ በላይ ጠብቄ ነበር። ግን እህቴን እንደዚህ በሙሉ ጤንነት ስላገኘኋት ልዑልን በዚህ አጋጣሚ እሱ ሰምቻለሁ እዛ ድረስ ሄዶ እሱ እንትን እንዳላት ምናምን በጣም እናመሰግናለን። ልዑሌን አመስግንልን። አላመንም እንደዚህ አይደለማ በሙሉ ጤንነቷ
እኔ በሙሉ እንኳን በሙሉ በነፍሷ በአካሏ ትመጣለች ነውና እንደው በነፍሷም ትመጣለች ብዬ አልጠበቅኩም ነበር። እግዚአብሔር ይስጠው። ያንተ ጓደኛ ልዑል የሚባለው ልጄን በሰላም ስለመለሰልኝ ምኗም ሳይጎል ይዞልኝ ስለመጣ እናንተን ሙሉ ሁላችሁንም አመሰግናችኋለሁ።
እሺ እንግዲህ finally ቤትሽ ገባሽ፣ በሰላም ወንድምና እናትሽን አግኝተሻልና እድልስ ምን ተሰማሽ? ቅድም ብዙ ስናወራ ነበረ፣ ለቤተሰብ ስታስቢ ነበር እና እስቲ ምን ተሰማሽ?
እኔም ያው ስናወራም ነግሬሃለሁ፣ አንተ ነህ በደንብ ስትረጋጋኝ የነበረው እንጂ አንተን ካገኘው በኋላ እናቴን ነው ማግኘትም ወንድሜንም ማግኘት ነው የፈለኩት። ምክንያቱም እነሱ እዛ ጋር ሲሉኝ የነበረው ነገር አለ፣ እናትሽን ወንድምሽን ምናምን ነገር ሲሉኝ ስለነበረ እናቴም ያው ታውቃለህ ደም ግፊት እንዳለባትና እሷም አንድ ነገር ሆና ወይ ሆስፒታል ገብታ ወይ የሆነ ነገር አድርጓት እሱንም እኔ ሹፌሩን ሲያደርጉት እንደነበረው አድርገውት አል ብዬ ነበር ሳስብ የነበረው። እንደዚህ አገኛችኋለሁ ብዬም አላሰብኩም። ቅድም ሳጣድፍ አይተሃል። በተለይ የእናቴን አይን ለማየት በጣም ቸኩዬ ነበረ። ያማት ስለነበረ በዛ ላይ ደግሞ የኔ ችግር ተጨምሮ ከባድ ሁኔታ ላይ ትገኛለች ብዬ ነበር ያሰብኩት እና እንደዚህ በማግኘት የራሱ እውነት አምላክ ይመስገን፣ ክብሩ ይስፋ ለመድኃኒዓለም። እውነት በጣም ነው ደስ ያለኝ።
በቃ ልጄ በቃ አሁን ሁሉም አለቀ በቃ።
እሺ እንግዲህ በመጨረሻ ማለት የምትፈልጉት ነገር ካለ ለእናንተ እድል ልስጥ።
እኔ ልጄ በሰላም እንኳን ተመለሰች ምኗም ሳይጎል፣ አንተን ደግሞ ስፈትን ሳሰቃይህ እንዳላይህ ውጣልኝ ስልህ ስለቆየው በጣም ይቅርታ።
ችግር የለውም፣ ችግር የለውም እናቴ።
ይኸው ነው እንግዲህ ከኔ ጋር ያለው። አመሰግናለሁ።
በቃ ዞላ ያው ትንሽ ተነጋግረናል መሰለኝ በእህቴ ጉዳይ ሲመጡብኝ ያው ታውቃለህ የት ነገር ብዙ ነገር እንትን ተብለናል። አሁን ዛሬ ደስታ ቀን ነው። ከዚህ በኋላ እኔም ከእህቴ ጎን ዞር ያለ።
እሺ እንግዲህ በጣም አመሰግናለሁ። እውነት ይሄ ምርጥ moment ኣችሁ ነበረ።
ያው ብቻችሁ የምታሳልፉበትም ጊዜ ያስፈልጋችኋል ብዬ ስለማስብ ይሄኛውን መረበሽም አልፈለግኩም ነበር። ቤተሰብም ውጭ ላይ ያለ ቤተሰብ እየታየኝ ነው። ቀረጻ ተብለው ነው የቆሙትና ሰዎችም ገብተው እንዲያገኟት እኛም እዚህ ላይ ብናበቃ ጥሩ ነው እላለሁ። ውድ የዱካ ቤተሰቦች ልመናችሁ፣ ጸሎታችሁ ዋጋ ኖሮት እንደዚህ ስላያችሁ እኛንም ስለደገፋችሁን ከልብ አመሰግናለሁ። እናንተ እውነተኛ ቤተሰቦች ናችሁ። እናንተ ታማኞቻችን ናችሁ። እናንተን ከልብ ማመስገን እፈልጋለሁ። የዛሬው ፕሮግራም እዚህ ላይ ያበቃል። Bye bye፣ ቻው።